የጌታ ቤተሰቦች ሰላምና ጸጋ በክርስቶስ ኢየሱስም ያላችሁበት ለእናንተ ይሁን። ዛሬ የእግዚአብሔር ቃል አብረን የምንማረው መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ ያለው የእግዚአብሔር ቃል ዋቢ በማድረግ መሰረት በማድረግ አንዳንድ ነገሮችን እንድንነጋገርና እንድንማማር ዘንድ ይላሉ። እሱም መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ምንድን ነው የሚለው? መጨረሻው ላይ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ነው የእግዚአብሔር ቃል የሚለው። ምንድን ነው ያ የእግዚአብሔር ቃል ሐሳብ ብትሉ፣ ከግብፅ ምድር የወጣው እስራኤል ሕዝብ ወደ ከነአን ገብቶ ከነአንን ተከፋፍሎ በ12ቱም ነገድ እንግዲህ ወደ ከነአን ገብቶ የተከፋፈሉ አሉ። ከወንዝ ማዶ በኩል የቀሩም አሉ። ይሁዳና ቢንያም ማለት ነው። ሁሉም ተከፋፍለው የሚሆነውን የራሳቸውን ከወሰዱ በኋላ፣ ከወረሱ በኋላ፣ መኖር ከጀመሩ በኋላ፣ ግራ ቀኝን ማየት ሲጀምሩ፣ ወደፊት ወደ ኋላን ማየት ሲጀምሩ፣ የእግዚአብሔር አገልጋይ ሙሴ ምንድን ነው የተናገራቸው? ምንድን ነው ያላቸው? እንግዲህ ከነአን ከመውረሳቸው በፊት እግዚአብሔር ለእኔ ከነአንን እንዲገባ አልፈቀደም፣ ነገር ግን የአባቶቻችሁን አምላክ እንዳትረሱ የሚለውን ሙሴ አሳስቧቸው ነው ወደ ጌታ የሄደው። አሁን ከሙሴ በኋላ ኢያሱ ተቀብሏል፣ እንዲወርሱም አድርጓል። አከፋፈሉም የሰጠው እሱ ነው። እንግዲህ እዛ ሀገር ካለው ነገስታት ጋር ውጊያም ያደረገው ድልም ያደረገው ራሱ ነው። ያ የሙሴንን ንግግር የነበረው ነገር ሁሉ ረሱና እግዚአብሔርን ማምለክ ትተው ሌላ ነገር ላይ ምርጫ ሲያደርጉ፣ አባቶቻችሁ ከወንዝ ማዶ ሲያመልኩ የነበሩትን አማላክት የአሞራውያንን አማላክት ማምለክ ብትፈልጉ መብታችሁ ነው። እኔ ግን የምታመልኩትን ምረጡ እያልኩኝ እኔ የሚለው እኔና ቤቴ፣ እኔ ኢያሱ እንዲሁም ደግሞ የኢያሱ ቤተሰብ እኛ እግዚአብሔርን ለማምለክ ምርጫችን አድርገናል። እሱን ነው የመረጥነው ነው ያለው። እኔ ዛሬ ከዚህ ከኢያሱ ውሳኔ ከኢያሱ ምርጫ አንጻር ይህንን መልእክት ለምትሰሙ ቅዱሳን በሙሉ በያላችሁበት የማስተላልፈው መልእክት ቢኖር ኢያሱ እንደዚህ እንዲወስን የረዱ አራት ነጥቦችን እንድትከታተሉ ፈልጋለሁ። እንዲህ እንዲወስን፣ በብርቱ እንዲወስን፣ እንዲሁም ደግሞ ግራ ቀኝ ሳይል እንዲወስን፣ እንዲሁም ደግሞ ትክክለኛ ውሳኔ እንዲወስን የረዳው ነገር ምንድን ነው ብትሉ፣ የመጀመሪያው ነገር ኢያሱ እግዚአብሔርን ያውቅ ነበረ። ያውቃል እግዚአብሔርን። እግዚአብሔርን ማወቅ እውነተኛና ትክክለኛ ውሳኔ እንድንወስን ይረዳል። ቅዱሳን፣ ኢያሱ እግዚአብሔርን ለማምለክ የመረጠበት የወሰነበት የውሳኔ ዋናው ሐሳብ ምንድን ነው ብትሉ፣ እግዚአብሔርን ያውቅ ነበረ። እግዚአብሔርን የሚያውቅ ሰው ውሳኔ ግራ ቀኝ ሊል አይችልም፣ ሊወላወል አይችልም፣ በመንታ መንገድ ላይ ሊሆን አይችልም። እግዚአብሔርን ማወቅ እውነተኛ ውሳኔ እንድንወስን ይረዳል። የኔ ጥያቄ ግን በዚህ ላይ ይህ የሚል ነው። እውነት ቅዱሳን ይህንን መልእክት የምትሰሙ ለሌሎችም የምታስተላልፉ፣ እኛ የምናውቀው እግዚአብሔርን ነው ወይስ ስለ እግዚአብሔር ነው ያወቅነው? አብዛኞቹ እርግጠኛ ሆኜ ነው የሚነግራችሁ እግዚአብሔርን ሳይሆን የእግዚአብሔርን ነገር የእግዚአብሔርን ስራ ስለ እግዚአብሔር ነው የሚያውቁት። እግዚአብሔር እንዲህ ያደርጋል፣ እግዚአብሔር እንዲህ ይሰራል፣ እግዚአብሔር እንደዚህ ያኖራል፣ እግዚአብሔር እንደዚህ ያወጣል፣ እንደ እግዚአብሔር እንደዚህ ያስገባል የሚለውን ስለ እግዚአብሔር መረጃ አላቸው፣ ስለ እግዚአብሔር ብዙ ነገር አላቸው እንጂ እግዚአብሔርን አላወቁም። ይህ ጥያቄ ነው። ይሄን መልእክት የምትሰሙና ይሄ መልእክት የሚያገኛችሁ ለእናንተም ጥያቄ ነው፣ ይጠይቃችኋለሁ። በእርግጥ ያወቅከው እግዚአብሔርን ነው ወይስ ስለ እግዚአብሔር? ኢየሱስን ነው ያወቃችሁት ስለ ኢየሱስ? መንፈስ ቅዱስን ነው ያወቃችሁት ስለ መንፈስ ቅዱስ። መንፈስ ቅዱስ እንዲህ ያደርጋል፣ መንፈስ ቅዱስ እንደዚህ ይሰራል፣ እግዚአብሔር እንደዚህ ያደርጋል፣ እግዚአብሔር እንደዚህ ይሰራል። ስለ እግዚአብሔር፣ ስለ መንፈስ ቅዱስ፣ ስለ ጌታ ኢየሱስ ክርስቶስ ነው ብዙዎቻችን ያወቅነው እንጂ የምር ሰማይንና ምድርን የሰራውን፣ ሁሉም ቻይ የሆነውን፣ ኤልሻዳዩን፣ አዶናዩን፣ መጽሐፍ ቅዱስ ስሙንም እንኳን ሲሰጥ በባህሪ የገለጠውን አምላክ እሱን ያወቅን አይመስለኝም። ግን ከልብ እሱን ማወቅ እንድንችል ዘንድ እግዚአብሔር እውቀትንም ማስተዋልንም ጥበብንም እንዲሰጠን ምኞቴ ነው። ሌላውና ሁለተኛው ኢያሱ ትክክለኛ ውሳኔ እንዲወስን የረዳው ነገር ምንድን ነው ብትሉ፣ ከእግዚአብሔር ጋር ግንኙነት ነበረው። ይገናኝ ነበረ ከእግዚአብሔር ጋር። የእግዚአብሔርን ድምፅ ይሰማ ነበረ። እሱም ለእግዚአብሔር ደግሞ ይናገር ነበረ። የሕዝቡን ጉዳይ ወደ እግዚአብሔር ያደርስ ነበረ። የእግዚአብሔርን ድምፅ ወደ ሕዝቡ ያደርስ ነበረ። በትክክል ከእግዚአብሔር ጋር ግንኙነት ነበረው። ያ ከእግዚአብሔር ጋር የነበረው ግንኙነት መልካም ግንኙነት፣ ጤናማና ትክክለኛ እግዚአብሔር የሚከበርበት ውሳኔ እንዲወስን አደረገው፣ ረዳውም ጭምር። ቅዱሳን፣ ከእግዚአብሔር ጋር ግንኙነት አለን? የምር ከእግዚአብሔር ጋር ጊዜ ወስደን እንገናኛለን? የምር ኢያሱ ከእግዚአብሔር ጋር ግንኙነት ሲያደርግ የነበረው ይህ የዚህ የሕይወት ቃል፣ የዚህ የእውነት ቃል፣ የዚህ የሕግ ቃል፣ አዎ፣ ከአፌ አይለይ የሚል እውነት ይዞ ነው የወጣው። ያ ሕግ ቃል፣ ያ እውነት ቃል፣ ያ ሕይወት ቃል ከአንደበቱ አልተለየም። ይሄ የሚገልጠው ከእግዚአብሔር ጋር የነበረው ግንኙነትን ያሳያል። ቅዱሳን፣ ዛሬ እግዚአብሔር ቃል እናነባለን። ዛሬ ለእግዚአብሔር ቃል ጊዜ እንሰጣለን። ልጠይቃችሁ፣ ሰኞ 24 ሰዓት ውስጥ ስንት ሰዓት ነው የእግዚአብሔርን ቃል የምታነቡ? ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በሉት። አብዛኛው ሕዝብ እሁድ ማለዳ ሄዶ 30 ደቂቃ በሚሰማው፣ ያም real አጥቢያ በየአጥቢያ የሚደረገው የሚሰበከው የእግዚአብሔር ቃል ነው፣ እውነተኛ ቃል ነው፣ መጽሐፍ ቅዱስ ነው፣ እግዚአብሔር ነው፣ ክርስቶስ ነው፣ መስቀሉ ነው፣ የመለኮት ድምፅ ነው። እሱም ራሱ ጥያቄ ውስጥ አለ። ነገር ግን በዛች ህይወታቸውን ይዘው የሚቀጥሉ ሰዎች አሉ። በዛ ለውጥ ሊመጣ አይችልም። ለውጥ ሊመጣ የሚችለው ሕያው የሆነው እውነተኛ የሆነው የእግዚአብሔር ቃል ህይወታችን ሲመሰረት በዛ መሰረት ላይ ስንቆም ነው። እግዚአብሔርን እንሰማለን። በቃሉ በኩል ከእግዚአብሔር ጋር ግንኙነት እናደርጋለን። ይሄ ነው ጥያቄ። Guys, I challenge you, everybody everywhere. I have request for you. Really, እኛ ከእግዚአብሔር ጋር ጊዜ እየወሰድን ነው? ለእግዚአብሔር ጊዜ እየሰጠን ነው? ቃሉን እያነበብን ነው? ዘፍጥረት እስከ ራእይ ያለው የእግዚአብሔር ቃል እውነት ገብቶናል፣ ተረድተናል። ሁለተኛው በጸሎት ከእግዚአብሔር ጋር ግንኙነት እያደረግን ነው? አጠገባችን ካሉ ወንድሞችና እህቶች ጋር ግንኙነትን በመፍጠር ከእግዚአብሔር ጋር ያለን ግንኙነት relationship ሁዱን እያስቀጠልን፣ እያሰፋን፣ እያሳደግን ነው? ጥያቄ ነው። ለራሳችሁ መልሱ። ኢያሱ ግን ትክክለኛና ጤናማ ውሳኔ እንዲወስን የረዳው ሁለተኛው ከእግዚአብሔር ጋር የነበረው relationship. Yeah, he had relationship with God. Yeah, he knew God. That was. ሶስተኛው ምንድን ነው ብትሉ፣ ኢያሱ በእግዚአብሔር ይታመን ነበር። He trusted God. በሙሉ ልቡ፣ በሙሉ ሐሳቡ ዮርዳኖስን ውሃ እግዚአብሔር እንደ ግድግዳ አቁሞ ሲያሻግረው የኢያሱ እምነት እግዚአብሔር ነበር። የእስራኤል አልነበረም፣ ህዝቡ አልነበረም፣ ወታደሮቹ አልነበሩም፣ የውጊያ ስልት አልነበረም። በመንገድ ላይ ያጋጠሙትን ብዙ ቁጥር ያላቸው አሕዛብ መንግስታትን ድል ያደረገው፣ ከነዓንን ሲወርስ ኢያቡሳውያን፣ ኬጣውያን፣ ፈርዛውያን፣ ኤዊያውያን የምንላቸውን ሁሉ ከከነዓን ዙሪያ ጠርጎ ነፃ ያወጣው በእስራኤል ዘንድ ባለው እውቀት፣ ትምህርት፣ ሐሳብ ሳይሆን በእግዚአብሔር ስለሚታመን ነው። በተለያዩ ቦታ ያላችሁ I encourage you በእግዚአብሔር እንድትታመኑ። ሰማይንና ምድርን ሰርቶ የዘረጋ አምላክ፣ 8 ሚሊዮን በላይ የምንለውን ያን ይሄንን ህዝብ በእጁ አይደለም እኮ 8 ሚሊዮን፣ የፀጉራችን ብናኝ ቆጥሮ የሚያውቅ አምላክ፣ እኛ የምናውቃቸው በውስጣችን ያሉ አካላትን ለይቶ የሚያውቅና የሰራ አምላክ፣ እሱ ላይ መታመን መታመን። በእውነት ከቤተሰብ ከምንታመነው በላይ በእግዚአብሔር እንታመናለን ወይ? በአካባቢ፣ በዘር፣ በጎሳ፣ በአካባቢ፣ በትምህርት፣ በደረጃ፣ በእውቀት፣ በደሞዝ፣ በመንግስት፣ በወንበር እንደዛ ከምናምነው ይልቅ በእግዚአብሔር መታመን እንዲሆን ዘንድ የእግዚአብሔር ቃል እውነት ልላችሁ እፈልጋለሁ። አራተኛውና መጨረሻው ጤናማና ትክክለኛ ውሳኔ እንዲወስን ኢያሱን የረዳው ነገር ምንድን ነው ብትሉ፣ ትክክለኛና ጤናማ እግዚአብሔር የሚከበርበትን ውሳኔ እንዲወስን የረዳው አራተኛው ነገር እግዚአብሔርን ያገለግል ነበር። እግዚአብሔርን ማገልገል፣ ወደ እግዚአብሔር ጠጋ ማለት፣ ወደ ጥልቁ ጠጋ ማለት፣ ከእግዚአብሔር ጋር ግንኙነትን ማድረግ real እውነተኛና ጤናማ ውሳኔ እንድንወስን ያደርጋል። እንዳትረሱ፣ ጤናማ ውሳኔ ለመወሰን አራት ነገሮችን ማወቅ አለብን። አንደኛ እግዚአብሔርን ማወቅ፣ ሁለተኛ ከእግዚአብሔር ጋር ግንኙነት፣ ሶስተኛ በእግዚአብሔር መታመን፣ አራተኛ እግዚአብሔርን ማገልገል። እግዚአብሔር አምላክ በዚህ በሕያው ቃል እንዲባርካችሁ ምኞቴ ነው። ይባርካችሁ የተጠቀማችሁ። እኔ አሁን የሚገኘው በናይሮቢ ኮራት Africa Training and Conference Center በሚባል ቦታ ላይ ነው የሚገኘው። በመላው ዓለም ዙሪያ ያላችሁ፣ በኢትዮጵያ ያላችሁ፣ በኤርትራ ያላችሁ፣ በአሜሪካ፣ በአውሮፓ፣ በሳውዲ አረቢያ እንዲሁም ደግሞ በመላው ዓለም ውስጥ አውስትራሊያ፣ ኤስያ ውስጥ በተለያዩ አገራት ያላችሁ ይህንን ቋንቋ የምትሰሙ በማህበራዊ ሚዲያ ላይ ይህን በምታገኙበት ሰዓት ለሌሎች አስተላልፉ። የሰማችሁትን የእውነት ቃል ለሌሎች አካፍሉ። ወንጌልን ስበኩ። ክርስቶስን ተናገሩ። ዝም አትበሉ። እግዚአብሔር ከእኛ ጋር ነው። እወዳለሁ። እንደምወዳችሁ ደግሞ እናንተም ታውቃላችሁ። ተባረኩ። የጌታ ሰላም በያላችሁበት ከእናንተ ጋር ይሁን። አሜን።